ሰበር ዜና። ታላቁ የኢትዮጵያ ህዳሴ ግድብ ተመረቀ። የታላቁ የህዳሴ ግድብ ዛሬ ማክሰኞ ጳጉሜ 4 2017 ዓ.ም የተለያዩ የጎረቤት ሀገራት መሪዎች በተገኙበት በደማቅ ስነ ስርዓት ተመረቀ። በታላቁ የህዳሴ ግድብ ምርቃት ላይ የኬንያው ፕሬዝዳንት ዊልያም ሩቶ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር ማያርዲት፣ የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ እንዲሁም የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ ተገኝተዋል። የጅቡቲውና የኬንያው ፕሬዝዳንት በህዳሴው ግድብ የተቀመጠውን የምረቃ መጋረጃ ከፍተው መርቀውታል። ኢትዮጵያ በግብጽ ላይ የዲፕሎማሲ የበላይነትን የተቀዳጀችበት ታላቁ የህዳሴ ግድብ የግንባታ ስራውና የውሃ ሙሌቱ ተጠናቆ በዛሬው ዕለት በርካታ የአፍሪካ ሀገራት መሪዎች በክብር እንግድነት በተገኙበት በታላቅ ስነ ስርዓት ሲመረቅ በመላ ሀገሪቱ ስነ ስርዓቱን በቀጥታ የቴሌቪዥን ስርጭት የተከታተሉ ኢትዮጵያውያን ሁሉ አደባባይ እየወጡ ደስታቸውን ገልጸዋል። ኢትዮጵያ በአባይ ወንዝ ላይ የህዳሴ ግንባታን ከጀመረችበት ጊዜ አንስቶ ከሱዳንና ከግብጽ ጋር አለመግባባት ውስጥ ቆይታለች። ግብጽ፣ ኢትዮጵያና ሱዳን ላለፉት 14 ዓመታት በአባይ ወንዝ ጉዳይ ላይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁን ሶስቱንም ሀገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስ አልተቻለም። መጋቢት 24 ቀን 2003 ዓ.ም ግንባታው የተጀመረው የኤሌክትሪክ ኃይል ማመንጫ ግድብ 233 ቢሊዮን ብር ለግንባታ እንደወጣበት ተገልጿል። ከ10 ዓመታት በላይ በዲፕሎማሲያዊ መድረክ በኢትዮጵያ የበላይነት የተያዘባት ግብጽ የቅኝ ግዛት ውል የሰጣት በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶ ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን የህዳሴ ግድብ በዛሬው ዕለት በይፋ አስመርቃለች። በአባይ ወንዝ ላይ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ 5 ቢሊዮን ዶላር የወጣበት ሲሆን የሚይዘው የውሃ መጠን የሚሸፍነው አካባቢ ደግሞ ከአዲስ አበባ እስከ ሻሸመኔ ይደርሳል። ይህ ግድብ ለዓመታት የብሔር ፖለቲካ በተዘራበት ኢትዮጵያ ውስጥ ህዝቧን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚና ተጫውቷል። መቀመጫውን ደቡብ አፍሪካ ያደረገው የጸጥታ ጥናት ተቋም ተንታኝ ሞሰስ ክሪስፐስ ኦኬሎ ኢትዮጵያውያን እንጀራን እንዴት መበላት እንዳለበት ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲሉ ለቢቢሲ ተናግረዋል። በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን ለግድቡ ግንባታ የገንዘብ ድጋፍ አድርገዋል። ግድቡን የሚመለከቱም በወንዝ መሃል እንደቆመ የኮንክሪት ክምር ሳይሆን ለስኬታቸው እንደቆመ ሐውልት ነው። ግንባታው በ2003 ዓ.ም ሲጀመር ግድቡን በገንዘብ ለመደገፍ ኢትዮጵያውያን ተረባርበዋል። ኦኬሎ መንግስት ከተለያዩ ተቋማትና ሰራተኞቻቸው በቦንድ ሽያጭ ገንዘብ ሰብስበዋል። ስለዚህ ይህ ግድቡ የሁሉም ኢትዮጵያውያን ነው የሚለውን ስሜት በከፍተኛ ደረጃ አሳድጓል። የግድቡ መመረቅ ደግሞ ለሀገሪቱ ትልቅ ኩራት ነው ብለዋል። ተንታኙ አክለውም ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ግዙፉ የውሃ የኤሌክትሪክ ኃይል ማመንጫ ሲሆን ለህዝቧ የኤሌክትሪክ ፍላጎት ብቻ የሚውል ብቻ ሳይሆን አገሪቱን የኃይል የበላይነት ይሰጣታል፣ እንዲሁም የውጭ ምንዛሬ ገቢዋን እንደሚያሳድግ ተስፋ ሰንቋል ብለዋል። ኢትዮጵያ እንደ ኬንያና ጅቡቲ ላሉ የጎረቤት ሀገራት የምትሸጠውን የኤሌክትሪክ ኃይል ለማሳደግ አቅዳ የነበረች ሲሆን ቀይ ባህርን አቋርጦ እንደ ሳውዲ አረቢያ ላሉ ለመካከለኛው ምስራቅ ሀገራትም ለመሸጥ የኃይል ማስተላለፊያ መስመር የመገንባት እቅድ አላት ብለዋል። ለግብፃውያን ግን ግድቡ ከኢትዮጵያውያን ተስፋና ምኞት በተቃራኒው የቆመ ነው። ግድቡ ወደ ሀገራቸው የሚደርሰውን የውሃ ፍሰት በከፍተኛ ሁኔታ እንዲቀንስ በማድረግ የውሃ እጥረት እንዲፈጠር ያደርጋል የሚል ስጋት አላቸው። በግብፅ ካይሮ ዩኒቨርሲቲ ጂኦሎጂስት የሆኑት ፕሮፌሰር አባስ ሻራኪ 93% የሚሆነው የግብፅ ግዛት በረሃ ነው፣ ምንም አይነት ሕዝብ አይኖርበትም። ሁላችንም 107 ሚሊዮን ሰዎች በአባይ ወንዝ ላይ ኑሯችንን መስርተናል ሲሉ ለቢቢሲ ተናግረዋል። አክለውም የግብፅ ስልጣኔ የተመሰረተው በአባይ ላይ ነው። አባይ ሕይወታችን ነው። ምሁሩ በግድቡ ምክንያት የውሃ እጥረት በግብፅ ሊባባስ እንደሚችል ያስጠነቅቃሉ። ፕሮፌሰር ሻራኪ በአብዛኛው ወደ ግብፅ ይፈስ የነበረውን 64 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። ይህ ለእኛ ትልቅ ኪሳራ ነው። በአማካይ ዓመታዊ ድርሻችን 55.5 ቢሊዮን ኪዩቢክ ሜትር ውሃ ነው። ሌላ ኪዩቢክ ሜትር ነው። ሌላ የውሃ ምንጭ የለንም። ያለን የአባይ ወንዝ ብቻ ነው ብለዋል። አክለውም ህዳሴ ግድቡ የሚይዘው የውሃ መጠን በቻይና ውስጥ ካለው ስሪ ጎርጅስ ግድብ በእጥፍ ይበልጣል። ይህ ግድብ በዓለም ላይ ኤሌክትሪክ ኃይል በማመንጨት ትልቁ ግድብ ነው ማለታቸውም ትልቁ ግድብ ነው ብለዋል።
በህዳሴ ጉዳይ የኢትዮጵያ ተደራዳሪ የነበሩት ፈቅ አህመድ ነጋሽ ኢትዮጵያ ከግብፅ ከፍተኛ ዲፕሎማሲያዊ ጫና አልፎ ተርፎም የጦርነት ዛቻ ቢሰነዘርባትም ለልማታዊ ፍላጎት አስፈላጊ በመሆኑ ግድቡን ለመገንባት በያዘችው እቅድ ቀጥላበታለች ሲሉ ለቢቢሲ ተናግረዋል። ይህም የኤሌክትሪክ አገልግሎት ለማያገኙት 60% ኢትዮጵያውያን የኤሌክትሪክ አገልግሎት ማዳረስን ያካትታል። ይሁን እንጂ የአገሪቱ ሰፊ ተራራማ አካባቢዎች ላይ ትልልቅ የማስተላለፊያ መስመሮችን መገንባት ስለሚያስፈልግ ስራው ቀላል እንደማይሆን ጠቁሞ እንደነበር ይታወቃል። ፕሮፌሰር ሻራኪ እንዳሉት ብሉ ናይል ድንበር ተሻጋሪ ወንዝ ቢሆንም ኢትዮጵያ ግድቡን ለመገንባት የተናጠል እርምጃ ወስዳለች። ይህን ማድረግ የቻለችውም አገሪቱን ለረዥም ጊዜ ያስተዳደሩት ሆስኒ ሙባረክ ከስልጣን እንዲወገዱ ምክንያት የሆነው የአረብ አብዮት በግብፅ በመቀስቀሱ ነው። በወቅቱ ግብፅ ያለ ፕሬዝዳንት በጣም መጥፎ ሁኔታ ውስጥ ነበረች። የአገሪቱ ጦር ደግሞ በውስጥ ጉዳዮች ተጠምዶም ነበር ያሉት ፕሮፌሰሩ፣ የሰሜን አፍሪካዋ ሀገር አሁን በዓለም ትልቁን የውሃ ማጣሪያ በመገንባት እንዲሁም ከ5,000 በላይ የውሃ ጉድጓዶችን በመቆፈር አማራጭ የውሃ ምንጮችን ለማግኘት እርምጃ ወስዳለች። ግብፅ በግብርና ዘርፏ ላይ ለውጥ እንድታደርግም ተገዳ ነበር። ለመብቀል ከፍተኛ ውሃ የሚፈልገውን ሩዝ የምትዘራበትን መሬት ከ2 ሚሊዮን ሄክታር ወደ 1 ሚሊዮን ሄክታር መቀነሷን ትናገራለች። ፕሮፌሰር ሻራኪ ኢትዮጵያ ወደ ግብፅ ይፈስ የነበረውን 64 ቢሊዮን ሜትር ውሃ የምትገድብ ከሆነ ጉዳት አያስከትልምን ሲሉ በመጠየቅ ኢትዮጵያ ግድቡ በሰሜን አፍሪካዊቷ ሀገር ላይ ተጽዕኖ እንደማያደርስ የምትናገረውን አጣጥለዋል። ፈቅ አህመድ በበኩላቸው ኢትዮጵያ ግብፅ የተወሰነ የውሃ መጠን በአስተማማኝነት ታገኝበት ወደ ነበረው ወደ ቀድሞ ሁኔታ እንደማትመለስ፣ ነገር ግን የውሃ መለቀቅና የግድቡ ደህንነትን በሚመለከት ሁኔታ ለመነጋገር ክፍት ናት ብለዋል። መቀመጫውን በኬንያ ያደረገው የሳሃን የምርምር ማዕከል ተንታኝ የሆነው ራሺድ አብድ የህዳሴ ግድቡ መጠናቀቅ በወቅቱ የቅኝ ገዢ የነበረችው ብሪታንያ በ1920ዎቹ ለግብፅ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ያበሰረ ነው ብለዋል።